ሰላም ሰላም፣ ውድና የተከበራችሁ የዚህ YouTube channel ቤተሰቦች እንደምን አላችሁ? ሰላም በእናንተ ላይ ይሁን። እንግዲህ እንደተለመደው ዛሬም አንድ አጠር ያለ ትምህርት ወደ እናንተ ይዤላችሁ መጥቻለሁኝ። በዛሬው ላሳያችሁ የመጣሁት SPSS ን በመጠቀም እንዴት ነው validity check ልናደርግ የምንችለው የሚለውን ላሳያችሁ መጥቻለሁኝ። አስፈላጊ ነገሮች ሲኖራችሁ በዚህ አድራሻ communicate ልታደርጉኝ ትችላላችሁ። ኢሜይሉንም በመጠቀም ሊሆን ይችላል፣ በዚህ ስልክ ቁጥርም፣ እንደዚሁም ደግሞ ሌሎች የምለቃቸውንና የማጋራቸውን መረጃዎች ለማግኘት ቻናሉን subscribe በማድረግ ከኔ ጋር እንድትቆዩ ጋብዛችኋለሁኝ። መልካም፣ ዛሬ ላሳያችሁ የመጣሁት እንግዲህ እንዳልኳችሁ SPSS ን በመጠቀም እንዴት ነው validity check ልናደርግ የምንችለው የሚለውን ነው። በመጀመሪያ ደረጃ validity ወይም የ questionnaire ኦች መጠይቆች validity ብዙ አይነት ናቸው። Construct validity የምንለው አለ፣ content validity የምንለው አለ፣ face validity የምንለው አለ፣ እንደዚሁም ደግሞ constraint validity የምንላቸው አራት አይነት validity ዎች አሉ። በየውስጣቸው በየመካከላቸው እንደዚሁ ደግሞ እነሱ የተለያየ አይነት part ይኖሯቸዋል ማለት ነው። ከእነዚህ ውስጥ ስታቲስቲክስን በመጠቀም ወይም ሶፍትዌር በመጠቀም check ልናደርግ የምንችለው አንደኛው የ validity አይነት ምንድን ነው? Construct validity የምንለው ነው። ይህ construct validity ሁለት አይነት ናቸው። Convergent validity የምንላቸው አለ፣ divergent ወይም discriminant validity የምንላቸው አለ። Convergent validity የምንለው አንድን construct ለመለካት ወይም ለመጠየቅ ለመለካት ያዘጋጀናቸው ጥያቄዎች ምን ያክል ያንን ነገር ይለኩታል፣ ያንን construct ይለኩታል የሚለውን በ Pearson correlation movement ወይም Pearson product movement ን በመጠቀም check የምናደርገው ነው። Divergent የምንለው ወይም ደግሞ discriminant validity የምንለው ደግሞ ሁለት የተለያዩ construct ኦች ሁለት የተለያዩ ከሆኑ correlate ማድረግ የለባቸውም። ስለዚህ ምን ያክል ይለያያሉ ወይም ደግሞ ምን ያክል uncorrelated ናቸው የሚለውን check የምናደርግበት ነው ማለት ነው። ስለዚህ እሱን ላሳያችሁ መጥቻለሁኝ። መጀመሪያ ምንድን ነው የማደርገው? SPSS ን ከፍታለሁ። SPSS ከከፈትኩ በኋላ እንዳልኳችሁ የምንጠቀመው technique Pearson correlation movement የሚባለው ወይም ደግሞ Pearson product moment የሚባለውን ነው የምንጠቀመው። Analyze ላለሁኝ። ከዛ በፊት እንግዲህ ምን አደርጋለሁ? Transform ማድረግ አለብኝ። ምክንያቱም correlation የምሰራላቸው የዛ construct ወይም ደግሞ የዛ variable item ኦች የእያንዳንዳቸው item ኦች ከ total score ኡ ጋራ ምን ያክል correlate ያደርጋሉ የሚለውን ስለሆነ check የማደርገው ምን አደርጋለሁኝ? ለእያንዳንዳቸው transform አደርግላቸዋለሁ ማለት ነው። Transform ላይ ገባና compute variable የሚለውን እመርጣለሁ። ለምሳሌ የመጀመሪያው variable እዚህ ጋር እንደምታዩት PP ነው። PP ዘጠኝ item ኦች አሉት። ስለዚህ total score PP ብዬ አስቀምጣለሁ ማለት ነው። Total score PP ማን ማን ናቸው የሚሆኑት? PP 1 plus PP 2 plus PP 3 እያልኩኝ አጠቃላይ ሁሉንም በዚህ መልኩ እደምራለሁኝ ማለት ነው። ከዛ በኋላ አዲስ ሌላ variable total score PP የሚል variable ይሰጠኛል ማለት ነው። ስለዚህ በዚህ መልኩ ሌሎቹንም transform ካደረግኩኝ በኋላ convergent validity ን check ለማድረግ ምንድን ነው የማደርገው? Analyze የሚለው ላይ ገባና correlation የሚለውን መርጣለሁ። Correlate ከዛ bivariate correlate የሚለውን መርጣለሁ። ከዛ በኋላ እንደምታዩት TSPP ወይም total score PP የሚል ሰጥቶኛል። ይህን አንድ variable አደርግና ሁሉንም item ኦች አስገባቸዋለሁ ማለት ነው። PP እስከ አምስት ድረስ ነው የተጠቀምኩት። PP 1 አስገባለሁ፣ PP 2 ን አስገባለሁ፣ PP 3 ን አስገባለሁ እስከ PP 5 ድረስ ያለውን። እናንተ እኔ ለ example ብዬ ነው ይህን እነዚህን ብቻ አምስቱን ብቻ የተጠቀምኩት። እናንተ ግን ስትሰሩ ሁሉንም variable ኦቻችሁን ማካተታችሁን መርሳት የለባችሁ ማለት ነው። ከዛ በኋላ ምን አደርጋለሁ? Okay እለዋለሁ ማለት ነው። Okay እለዋለሁ። እንደምታዩት እንግዲህ total score PP ከሌሎቹ ከእያንዳንዳቸው item ኦች ጋር ያለው P value ን ነው check የማደርገው። P value እዚህ ጋር እንደምታዩት ለምሳሌ ከመጀመሪያው ጥያቄ ጋር ያለው P value 0.002 ነው። So significant ነው ማለት ነው። የሁለተኛውን P value significant ነው። የሶስተኛውን P value significant ነው። ሁሉም አምስቱ ምንድን ናቸው? Significant ናቸው ማለት ነው። ስለዚህ P value ከ alpha level በታች ሲሆን ምን እንላለን ማለት ነው? Valid ነው እንላለን ማለት ነው። Valid ነው ወይም ደግሞ እነዚህ item ኦች እነዚህ test ኦች ይሄንን construct ምን ያደርጉታል ማለት ነው? ይለኩታል የሚለውን መውሰድ እንችላለን ማለት ነው። ይሄ እንግዲህ እንዳልኳችሁ convergent validity የምንለው ነው። በአንድ construct ውስጥ ያሉ test ኦች ወይም item ኦች ምን ያክል ያንን variable ይለኩታል የሚለውን ነው። ሁለተኛው አይነት validity ወይም Construct validity የምንለው discriminant validity የምንለው ነው። በሁለት የተለያዩ construct ኦች መካከል correlation መኖር የለበትም የሚለውን check የምናደርግበት ማለት ነው። ለምሳሌ ሌላውን transform አድርጌ ላሳያችሁ። Compute ላለው ከ PP ቀጥሎ ያለኝ ምንድን ነው? Sorry፣ እንግዲህ እንደምታየው ኮምፒውተር ውስጥ stuck እያደረገ ነው። ከ PP ቀጥሎ ያለኝ GC የሚል variable አለኝ። ስለዚህ total score GC የሚል አስቀምጣለሁ ማለት ነው። Total score GC የሚል አስቀምጣለሁ። ከዛ በኋላ እዚህ ጋር ምን አደርገዋለሁኝ? እነማን እነማን ናቸው፣ የእነማን ድምር ውጤት ነው የሚለውን አስገባለሁ ማለት ነው። እስከ GC 5 ድረስ እናደርጋለሁ፣ አስገባለታለሁ። Four፣ G4 አለ፣ ከዛ G5 አምስት ስለሆኑ እስከ G5 ድረስ አስገባለሁ። ከዛ okay እለዋለሁ። አዲስ variable total score GC የሚል ይሰጠኛል ማለት ነው። ከዛ analyze እንደ ቅድሙ ምን አደርጋለሁ? Correlate የሚለውን እመርጣለሁ። Bivariate እሄዳለሁ። ከዛ በኋላ total score GC የሚል ያስገባሁትን አስገባለሁ ማለት ነው። የፈጠርኩትን አዲስ variable እንደምታዩት እዚህ ጋር total score GC የሚል variable ሰጥቶኛል። ይሄን አስገባለሁ ማለት ነው። ከዛ በኋላ በሁለቱ መካከል ምን መኖር የለበትም ማለት ነው። Correlation ኣቸው high መሆን የለበትም ማለት ነው። Specially በህጉ መሰረት normally accepted የሆነ ህግ የለውም፣ ግን ከ0.7 በላይ መሆን የለበትም ማለት ነው። ከ0.7 በላይ ከሆነ ምንድን ነው? Assumption ኑ violate ሆኗል ማለት ነው። እንደምታዩት እዚህ ጋር አንድ ነው፣ 1.00 ነው። ስለዚህ ይሄ ከ0.7 በላይ ስለሆነ ምን ሆኗል? Assumption ኑ violate ሆኗል። ከ construct validity የሁለተኛው divergent ወይም ደግሞ discriminant validity የምንለው assumption ምን ሆኗል? Violate ሆኗል ማለት ነው። Violate አድርጓል ማለት ነው። ስለዚህ ሁለት የተለያዩ independent variable ኦች እርስ በርሳቸው ምን መሆን የለባቸውም? Correlation ኣቸው ከ0.7 በላይ መብለጥ የለበትም ማለት ነው። በቀጣይ እያንዳንዳቸውን validity አይነቶችና እንዴት test እናደርጋለን የሚለውን ይዤላችሁ መለሳለሁ። ቻናሉን like፣ share እና subscribe በማድረግ ከኔ ጋር እንድትቆዩ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።